ኢትዮጵያ በሳምንቱ ማብቂያ ላይ የመጀመሪያውን የአፍሪካ የሰርከስ ትርኢት በዓል አስተናግዳለች። ሰባት የአፍሪካ ሀገሮች በተካፈሉበት የሰርከስ ትርኢት ላይ የተሳተፉ አብዛኞቹ ወጣቶች ሕይወታቸውን እንደለወጠ ይናገራሉ። በትርኢቱ ላይ ሚዛን መጠበቅ፣ ኳስ፣ ዱላና የመሳሰሉትን ወደ ሰማይ እያፈራረቁ በመወርወር መቅለብ፣ ጂምናስቲክና ሌሎች የጨዋታ ዘዴዎች ቀርበዋል። ሳብሪና ፔዚ የትርኢቱ አስተባባሪ እንዲህ ብለዋል።
It gives them also the opportunity to be socialized. It gives them
ትርኢቱ ለወጣቶቹ በማህበራዊ ኑሮ እንዲሳተፉም እድል ይሰጣቸዋል። መድረክ ላይ ወጥተው ችሎታቸውን ለተመልካች እንዲያቀርቡና በራሳቸው እንዲኮሩም እድሉን ያገኙበታል። በራስ መተማመንን ጭምር ያዳብሩበታል።
ደቡብ አፍሪካዊ የሰርከስ ባለሙያ ሻሚር ጆንሰን ዕድሜ ልኩን ማለት ይቻላል የመድረክ ሰው ነው። በተለይ የሚወደው አጎበር ላይ እየነጠሩ አየር ላይ የመገለባበጥ ትርኢት ነው። ያደገው ለሕይወት እጅግ አስቸጋሪ መንደር ውስጥ ሲሆን የሰርከስ ትርኢቱ ባልደረባ መሆን ባይችል ኖሮ መጨረሻው እንደማያምር ይናገራል።
Some of my family, they also into gangs and drugs. So probably for me it would be easier to go in that same direction that they went.
ከቤተሰቦቼ መካከል አንዳንዶቹ ወረበሎችና ሱስ አስመጪ እጽ ነጋዴዎች የነበሩ ናቸው። እኔም ብቆይ ኖሮ እነርሱ የሄዱበትን አቅጣጫ ለመከተል ይቀለኝ ነበር። ነገር ግን ሰርከሱን ተቀላቀልኩ። አሁን አእምሮዬ ወደ መጥፎ ነገር አያመራኝም። ጥሩ ሁኔታ ላይ እገኛለሁ።
የአፍሪካ ሰርከስ ከምዕራባውያኑ ቡድኖች የተለየ መሆኑን ያምናሉ አብዛኞቹ የትርኢቱ አባላት። የአፍሪካው ይበልጥ በሰውነት ጥንካሬና የማኅበረሰቡን አኗኗር መሠረት ባደረገ አዎንታዊ ታሪክ ላይ ያተኮረ ነው።